አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በክርስቶስ ዘመዶቼ ቤተሰቦቼ እጅግ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ የቤዛነት ስራ ሁላችን በደላችን ኃጢአታችንን በክርስቶስ ጸጋ ተደምስሶ የእግዚአብሔር ልጆች ተብለን ተጠርተን በክብር ተቀብሎ በሕይወት ያቆመን ለአብ መንግስት ለበጉ ሰርግ ተካፋዮች እንድንሆን ከሰማያዊው ጥሪ ተካፋዮች ያደረገን ያደረጋችሁ ሁላችሁ እንደምንቆያችሁ መድኃኒታችን ክብር ምስጋና ይገባዋል። ከሰማያዊ አባቱ ከአብና ከሕያው መንፈሱ ጋር ለዘላለም አሜን። ቤተሰቦቼ ይሄንን የትምህርት ቻናል በማካፈል ሰዎች እንዲማሩበት እንዲታነጹበት በማድረግ እንዲሁ ትምህርቶቹን መልእክቶቹን ወደ ሰዎች ጆሮ በማድረስ አብረን እንድናገለግል ቤተሰብ ያልሆናችሁም subscribe አድርጋችሁ ቤተሰብ በመሆን አብረን እንድንሰራ በፍቅር ጠይቃለሁ። እግዚአብሔር እናንተን ቤታችሁን፣ ሕይወታችሁን፣ ኑሯችሁን ይባርክ። ዛሬ የምንማረው እግዚአብሔር በሰጠን እርሻ ውስጥ በደንብ ስለመትጋት፣ በሰው ጉዳይ የራሳችን ባልሆነ ነገር ላይ ከመድከም መቆጠብ እንደሚገባን መንፈስ ቅዱስ የሚያስተምረን ትምህርት ነው። በመኃልየ መጽሐፍ ምዕራፍ 1 ቁጥር 6 ላይ ስለ አንዲት ጥቁር ቆንጆ ሴት የተጻፈ መልእክት አለ። ራሷን ነው የምትገልጥልን፣ ራሷን ታስተዋውቀናለች። ምን ትላለች? ፀሐይ መልኬን አክስሎታል፣ ጥቁር ስለሆንኩኝም አትዩኝ፣ የእናቴ ልጆች ተጣሉኝ፣ የወይን ቦታዎችም ጠባቂ ያደረጉኝ ትላለች። ሴት ቀይ ናት፣ ግን ያጠቆራት ፀሐይ ነው። ለምንድን ነው የጠቆረችው? የእናቷ ልጆች ጠባቂ እረኛ አድርገዋታል። የሰው ከብት ነው የምትጠብቀው፣ የሰው በግ ትጠብቃለች። በዚህ ምክንያት ፊቷ ጠቁሯል እና ቁም ነገር እንዳላት፣ ውበት እንዳላት፣ አቅም እንዳላት፣ ብርታት፣ ተስፋ እንዳላት እንዳይሰማትም እያደረጓት ትመስላለች። ምክንያቱም የእናቷ ልጆች ሳይቀሩ እንደሚያናንቋትና እንደሚጣሏት፣ ዝቅ ያለ ቦታ እንደሚሰጧት ነው የምትነግረን። ይኸው አንዳንዴ እግዚአብሔር ትልቅ ነገር ያስቀመጠባቸው ሰዎች መነሻቸው በጣም ትንሽ ነው፣ ዝቅ ያለ ቦታ ነው ወንበራቸው። በእሴይ ቤት የነበረው ሁኔታ ይሄንን ነው የሚያሳየን። እሴይ ብዙ ልጆች ነበሩት፣ ወንድ ልጆች። ሁልጊዜ የወንዶቹ ልጆች ወንበር የሚያስተካክለው በቁመታቸው በግርማቸው መጠን ነበር። እሴይ ቤት ትንሽ ቁመትና ይህን ያህል እስከዚህም አይነ ግቡ ያልሆነ ወንዳ ወንድ ያልሆነ የነበረውን ዳዊትን በግ እንዲጠብቅ ነበረ የመደበው። እነዛ ግን ጦር መወርወር፣ ፈረስ መጋለብ ይችሉ ነበር። እንግዲህ አባት እሴይ ይህን ሲያደርግ አባት እግዚአብሔር ደግሞ ያን የተናቀ ሰው በጫካ ውስጥ ከአንበሳ ጋር እያታገለ ያጀግነው ነበር። የእግዚአብሔር ቃል ጅማሬ ትንሽ ቢሆንም ፍጻሜ ግን ትልቅ ነው ይላል። ብዙዎቻችን እግዚአብሔር የሰራብን ሰዎች መነሻችን በጣም አስገራሚ ነው። በጣም ትንሽ ቦታ ነበር። በሕይወት በጸጋ በአገልግሎት የከበራችሁ መንፈስ ቅዱስ የሰራባችሁ ሰዎች መነሻችሁን ዞር ብላችሁ እስቲ ያስቡት። በጣም ትንሽ ቦታ ነበር። በብልጽግና በበረከት የምትኖሩ ዛሬ ሰፊ ማዕድ ያላችሁ ሰዎች ትናንትና አንድ እንጀራ መብላት አቅቷችሁ ታውቃላችሁ። በሕይወት ሰልፍ ውስጥ በስደት ውስጥ አልፋችሁ የመጣችሁ ትናንት የተነሳችሁበት ያን ከባድና ቀፋፊ የሆነ ኑሮ ስታስታውሱት የሰው ልጅ መነሻው ትንሽ ግን እግዚአብሔር ሲረዳው ደግሞ መድረሻው ትልቅ እንደሚሆን ትማራላችሁ። እንግዲህ እችም ሴት ቤቷ ውስጥ ቦታ ያልነበራት ሴት ነች። ብዙ ትልልቅ ሰዎች በቤታቸው ውስጥ ነው ውጊያ የሚከፈትባቸው፣ የገዛ ቤተሰቦቻቸው ውስጥ ነው።
ጌታችን ኢየሱስ ክርስቶስ የገዛ ወንድሞቹ የዮሴፍ ልጆች አላመኑበትም ነበር ነው የሚለው። እንዳያችሁት ቅድም ንጉሥ ዳዊትም በመጀመሪያ በረኝነት ዘመኑ እንደማይረባ የሚቆጠር ትንሽ ልጅ ነበር በቤቱ። ወንድሞቹ በፍልስጤማውያን ጦር ሜዳ ውስጥ እነ ኤልያብ ሲናገሩ የነበረው ይሄንን ነው። አንተ ልብህን አውቀዋለሁ ማትረባ ብለው ልክ እንደ ትንሽ እንደ ውሻ አገልጋይ ሊቆጥሩት እንደነበር ታያላችሁ። ግን ሰው እንደዛ ስለሆነ እንደዛ ነው ወይ? ዛሬም እንደዚህ አይነት መቆጠር የምትቆጠሩ አላችሁ። እናንተ የልብ ሰው ናችሁ። የሥራ ቦታችሁ ግን ሰዎች አይረዷችሁም። በቤታችሁ ቤተሰቦቻችሁ አይረዷችሁም። እናንተ ግን የልብ ሰው ናችሁ። ለለውጥ የምትሰሩ፣ ጠንክራችሁ የምትሰሩ፣ እጆቻችሁ የተጉ፣ እንዲሁም በመስራታችሁ ምክንያት የበለጠ ዝቅ ተደርጋችሁ የምትታዩ ትሆናላችሁ። እግዚአብሔር ስላለ እንጂ ሰው ባሪያ ነበር የሚያደርጋችሁ። እግዚአብሔር ግን ለትጉሆች በረከትን ይሰጣል፣ ብልጥግናን ይሰጣል። ለሚተጉ እጆች በረከትን ይሰጣል። እቺ ሴት በስሟ ሱነማጢስ ትባላለች። የዚህ መጽሐፍ አጠቃላይ መሽከርከሪያ ሴት ነች። መነሻዋን ግን ከሰል የመሰለ ፊት ያላት፣ ለሰው የኖረች፣ ለገዛ ለእናቷ ልጆች ለአባቷ ልጆች የኖረች፣ የራሷን ኑሮ ያልኖረች፣ የወንድሞቿን የእህቶቿን ስራ ደርባ እየሰራች በፀሐይ የከሰለች ሴት ነበረች። ግን መንቃትን ደግሞ ነቃች። መሀል ላይ ስለ ፍቅር፣ ስለ ሕይወት፣ ስለ መፈለግ በውስጧ ያለውን ብርታቷን ታመጣ ጀመር። አንብቡት መጽሐፉን። እንደዚህ ወንድሞቿና የእናቷ ልጆች ቢንቋትም የሚወዳት ሰው ደግሞ እንዳለ ታስባለች። አንዳንድ ሰዎች አብረው ይሞታሉ። ሰዎች ሲገሏቸው አብረው ራሳቸው ጉድጓድ ቆፍረው ራሳቸውን ይቀብራሉ። አንቺ አትችይም ሲሏቸው በእውነት አልችልም ይላሉ። አትረቢም ሲሏቸው እኔ አልጠቅምም ይላሉ። ሰው አትሆኝም መቼም ሲሏቸው አዎ እኔ ሰው አልሆንም፣ እኔ እንደዚህ የጠመመብኝ እድሌ የተበላሸብኝ እያሉ እንደውም ሰዎች የሚሰጧቸውን አካፋ የተቀበሉ ለራሳቸው ጉድጓድ ይቆፍራሉ፣ ይተባበራሉ፣ ለመቅበር ይተባበራሉ፣ ቀብሮ ለመጣል። እቺ ሴት ግን ራሷን ለመግደል ፈቃደኛ አይደለች። ለራሷ ሕይወት ክብር ማዕረግ እንዳላት፣ ፍቅር እንዳላት፣ ተፈላጊነት እንዳላት የፊቷ ጥቁረት ልቧን አላጠቆረውም። ፊታችሁ ላይ ካለው ማዲያት ጀርባ ልባችሁ ውስጥ ያለው ብርሃን ነው ተፈላጊ የሚያደርጋችሁ። እህቶቼ፣ ወንድሞቼ፣ ከሽበታችሁ ጀርባ ለሰው ስትኖሩ፣ ለቤተሰብ ስትኖሩ ሽበት አወጥታችኋል። ከሽበታችሁ ጀርባ ልባችሁ ውስጥ ያለው ወጣትነት ነው ድል አድራጊና ተፈላጊ የሚያደርጋችሁ። ባለሽበቱ ካሌብ ኢያሱ ላግዝህ፣ ልርዳህ፣ መሬትን ስትሰበስ ስትወስድ በውስጥ ያሉ ጠላቶች እንዳይወጉ ልርዳህ ብሎት ነበር። 80 ዓመት ነበር ያ ሰው። የ80 ዓመቱ ካሌብ ምን አለ? ዛሬም ጉልበታም ነኝ፣ እግዚአብሔር ያግዘኛል፣ ተወኝ፣ አንተ የራስን ስራ ስራ ነው። ሰው ካላረጀ ልቡ መንፈሱ ካላረጀ ሰውነቱ ቢጠቁርም ቢሸብትም በፍጹም አይሞትም፣ አያረጅም። የሰው ልጅ ልቡ ውስጥ ነው ትልቁ ዓለም ያለው። በውስጥ ዓለም ውስጥ ነው ትልቁ ጉልበት ያለው። እጁ ክንዱ አይደለም። አንድ ቤተሰቤ አሜሪካ ነገር የሚኖር ቤተሰቤ ከ85 ዓመት በላይ እድሜ አለው እና ብቻውን ይኖራል ቤት ውስጥ እና ስትሮክ አደረገ። በጣም ጠንካራ መንፈስ ያለው ቤተሰብ ነው እና ዘመዳችን ነው። ራሱ ወድቆ ተገኘ ቤት ውስጥ ቅርብ ጊዜ። ያው ብዙ ሰዎች ስትሮክ ሲያደርጉ አይምሯቸውም ጭምር ነው ቶሎ የሚወድቀው፣ አልጋ ላይ ይቀራሉ። አሁን የምላችሁ ቤተሰቤ ግን በጣም ጠንካራ ሰው ነው። ሲሰራ የኖረ ነው። ራሱን የሚመራ ነው። የሰው እጅና ክንድ የማይፈልግ ነው። ስለዚህ ልክ ስትሮክ ሲመታው ሁላችንም በቃ የሚነሳ አልመሰለንም።
ሕክምና የተደረገለት እሱ ግን በውስጡ በልቡ ውስጥ ወጣትና ጠንካራ ስለነበረ በትንሽ ቀናት ውስጥ እንደገና አገገመ፣ ቆሞ መራመድ ቻለ ማለት ነው። ሰው መኖር የሚችለው በልቡ ዓለም ነው፣ በጉልበቱም ብርታት አይደለም። ብርቱ ደካማ ነው ልቡ ደካማ ከሆነ፣ ጠንካራ ደግሞ ከሆነ የ80 ዓመቱ ካሌብ ብርቱ ወጣት ነው። እና እቺ ሴት በራሷ እርሻ ውስጥ አይደለችም የነበረችው። የእናት እና የአባቷ ልጆች በግ ስትጠብቅ ነው የኖረችው። እግዚአብሔር የሰራን በመጀመሪያ ለሰው መኖር እንደሚገባን በፍቅር መኖር እንደሚገባን እንዳለ ሆኖ የራሳችንን ደግሞ ኑሮ እኛ ብቻ ነው የምንኖረው፣ ማንም አይኖረውም። የራሳችን ኃላፊነት አለብን። የራሳችን የተፈጥሮ የተሰፈረልን ድርሻ አለብን። የኃላፊነት እኛ ብቻ ነው የምንሰራው። አንዳንድ ጊዜ ሰው የራሱን ኃላፊነት ይዘነጋዋል። ወይ ለእናቱ ለአባቱ ለማይሞላው ሸለቆ ብዙ ዘመን ይሰራ ይሰራና ወይ ዕድሜ ይገፋል፣ ወይ ሁኔታዎች ይበላሻሉ። ከዛ ግራ ሊገባው ይችላል። ስለዚህ ሁልጊዜም ቢሆን ሰውን ከመርዳት አጠገብ ሕይወት መጽሐፍ ልክ እንደ መጽሐፍ ሁለት ገጽ ናት። አንደኛው ገጽ ሰውን መርዳት ነው። አንደኛው ገጽ ደግሞ ራሳችንን በጥንካሬ እየተጋን ማቆም አለብን። ራሳችንን ቀደን ጥለን ያኛውን ገጽ ብንጽፍ ከሆነ ጊዜ ካለፈ በኋላ ነው የምንነቃው። ምክንያቱም አጠገባችን ያሉ የምንለፋላቸው ሰዎች ሁሉ በራሳቸው የህይወት መም ውስጥ መሮጥ ይጀምራሉ። እኛን ትተውን ይሄዳሉ። እናት አባት ሊሞት ይችላል። እህት ወንድም ሊያገባ ይችላል። ከዛ ብቻችንን እንቀራለን ማለት ነው። ግን ሁለቱንም ገጽ በደንብ መጻፍ ነው። ራሳችንንም በደንብ መንከባከብ፣ የራሳችንን ስራ መስራት ያስፈልጋል። ሰው በመጀመሪያ እንደውም የራሱን ስራ ሲሰራ ጠንክሮ ለሰው ይተርፋል። ሩት እንደዚህ ነው ያደረገችው። በመጀመሪያ መጣች ወደ ቤተልሔም፣ ስራን የጀመረችው። በፍጹም ከአማቷ እጅ አልለመነችም፣ አልበላችም፣ ለማኝም አልነበረችም። ለመለመን በቂ በቂ ምክንያት ነበራት። ቤተልሔም መታ ግን እሷ ስራ መስራት ጀመረችው። በእርሻ መካከል የተራረፉትን ቃርሚያዎች ትቃረም ነበር። ይሄ ስራ ነው። እግዚአብሔር በዚህ ትጋቷ ውስጥ ሲያገኛት ምን ሊያደርግለት ነው የሚችለው? ላለው ይጨመርለታል። ለሚተጋ፣ ለሚለፋ፣ ህይወቱን ለመቀየር ለሚጥር ሰው ይጨመርለታል። የሚያምኑ ሰዎች፣ እምነት ያላቸው ሰዎች ይህን እውነት ማወቅ አለባቸው። ዝም ብሎ ተቀምጦ መባረክ የለም። አይደለም ሰማይ ምድር እንኳን ሎተሪ እንኳን ሳንቆርጥ አይከፍለንም። ስለዚህ ጥቂት የራሳችን ባለን በትንሿ ነገር ላይ ታማኝነታችንን አያያዛችንን ማሳየት አለብን። ስለዚህ ለራሳችን እርሻ መስራት፣ ለራሳችን ኑሮ መስራት አለብን። ሩት ያን በማድረጓ መጨረሻ ላይ የዛ ትልቅ እርሻ ባለቤት ነው የሆነችው። ከዛ ተረፈች ለብዙዎች። እና እንደዚች ሱናማጢስ የሰውን ብቻ ኑሮ እየኖርን የራሳችንን ኑሮ ትተን በኋላ የማይበርድ ጸጸት ውስጥ የምንገባ ሰዎች ቆም ብለን ማሰብ አለብን። ሕይወትን በሁለት ገጽ ማንበብ ማየት ይገባናል። እግዚአብሔር የሰጠንን መስራት አለብን። ይህ አንደኛው ትምህርት ነው። ሁለተኛው ትምህርት ደግሞ ምንድን ነው? ሰውን የሚያኗኑሩ እና የማይኖሩ ደግሞ ሰዎች አሉ። አብዛኛው ጊዜያቸውን የሰው ጉዳይ በመከታተል የራሳቸውን ነገር ዘንግተው የተቀመጡ። አንዲት ሴት ሱቅ የምትሰራ ከሆነ ወይ አንድ ወንድ አንድ ቦታ ተቀጥሮ የሚሰራ ከሆነ በትርፍ ጊዜው ማሰብ ያለበት የተሻለ ምን ሊሰራ እንደሚችል ነው ማሰብ ያለበት። እግዚአብሔር በሐሳብ ውስጥ ህልምንና መብራትን ይሰጣል፣ አቅጣጫን ይሰጣል። ሰው ሲያስብ ነው ወደ ውስጡ ሲገባ እግዚአብሔር በዛ ውስጥ ለሰውየው ሰው ሀሳብ ውስጥ አለ ሀሳብ የሚቀመጥለት እግዚአብሔር ሳጥን ውስጥ የሚያስቀምጥለት ተፈትልኮ የሚወጣበት መንገድ ይኖረዋል። ግን ያንን ለማግኘት ማሰብ አለበት ሰው በደንብ ልቡን መጠበቅ አለበት። የእግዚአብሔር ቃል ልብህን ጠብቀው የሕይወት መውጫ ነው ይላል። ልብህን ጠብቀው ማለት ተከላከለውም ነው፣ ደግሞ በልብ ውስጥ በደንብ ተነጋገር ነው፣ ተመላለስ ነው። እኛ ያለንን ትርፍ ጊዜ የምናሳልፈው ብዙ ጊዜ social media ላይ። Social media ደግሞ የሰው ጉዳይ ነው። ፌስቡክ ብትከፍቱ 5,000 friend ኦች ካሏችሁ የ5,000 ሰዎች ጉዳይ ነው ፌስቡክ ማለት ነው። በጣም busy ያደርጋል። በጣም ስራ ጊዜና ስራን ይወስዳል። ምክንያቱም የ5,000 ሰው ጉዳይ ነው። ያ ሰው ደግሞ የተመረጠ ነገሩን ነው እዛ ጋር የሚያስቀምጠው፣ ትኩረት የሚስቡ ነገሮችን ነው የሚያስቀምጠው። ስለዚህ የ5,000 ሰዎች ጉዳይ ትኩረት ስለሚስብ ያንን ጉዳይ ስናይ ሰዓት ያልቅልናል። ስለዚህ ምንድን ነን ማለት ነው? እኛ ለሰው እየኖርን ነው ማለት ነው። የሰዎችን ጉዳይ እያብሰለሰልን ስለ ሰዎች እናስባለን። ፌስቡክ የሚባለውን ደግሞ company ባለቤት እናኖረዋለን በዛ ማለት ነው። ምሳሌ ነው። እና ብዙ የ social media ዎች ላይ የምንቆይባቸው ጉዳዮች እኛን የሚገነቡ ናቸው ወይስ ደግሞ ጊዜያዊ የማወቅ ጥማታችንን የሚያረኩ፣ ስለ ሰው የማወቅ ፍላጎታችንን የሚያሟሉ ጉዳዮች ላይ ነው የምንቆየው? ምክንያቱም እች ሴት ፊቷ የጠቆረው በሰው ጉዳይ ነው። የእናት የአባቷ ልጆች በጎች ስትጠብቅ ነው። አብዛኛው የዚህ ዘመን ወጣት እኔ እንደውም ምንድን ነው የሚመስለኝ፣ ምናልባት የራሴ ማስተዋል ሊሆን ይችላል፣ ቅኝ ገዢዎች ድሃና ሰነፍ ሊያደርጉን የሰሩት system ይመስለኛል። ይሄ ብዙ የኢትዮጵያ ወጣቶች፣ ብዙ የሀገር የአፍሪካ ወጣቶች በዚህ ጉዳይ ላይ በጣም busy ናቸው። Social media ላይ social media ው በራሱ እኮ ስራ፣ ውጤት፣ ፍሬ፣ ገንዘብ መሆን ይችላል። በዛም ላይ አይደለም busy የሆኑት። ኢትዮጵያ የህንድና የፓኪስታን ወጣቶች በጣም ይገርሙኛል። በዚህ በዩቲዩብ አንዳንድ መረጃዎች ስትጠይቁ በብዛት የሚወጣው የህንድና የፓኪስታን ወጣቶች መረጃ ነው። በእነሱ ቋንቋ ነው የሚሰራው። ስለ ቴክኖሎጂ ብትፈልጉ፣ ስለምን ብትፈልጉ ይገርመኛል ትጋታቸው። ብዙ ኢትዮጵያውያን አይደሉም በዩቲዩብም በተለያዩ ሚዲያዎችም ጠቃሚ ቴክኖሎጂን የሚመለከቱ፣ ስነ ልቦናን የሚመለከቱ፣ ማህበራዊ ህይወት የሚመለከቱ ጉዳዮች የሚሰሩ በጣም ጥቂት ናቸው። የሉም ሳይሆን ግን ጥቂት ናቸው፣ በቁጥር ናቸው። ግን በጣም ብዙ ወጣት social media ላይ ነው ያለው። ምን ማለት ነው? የምንሰራ ያለነው ውጤታማ ስራ ሳይሆን እርሻው ሲታረስ በዙሪያ ቆመን እያየን ነው ማለት ነው። በዙሪያው እርሻ ውስጥ አይደለንም ያለነው። ታማኟ ሩት እርሻ ውስጥ ቃርማለች፣ እኛ ግን አንቃርምም። መቃረም የድሃ ስራ ነው ለእኛ። ስለዚህ የሰውን ኑሮ እያኗኗርን፣ የሰውን ጉዳይ እያኗኗርን ፊታችን ጠቁሮ ቁጭ፣ ከዛ ገንዘብ እንለምናለን ከሰው። እግዚአብሔር በልባችን ውስጥ ያስቀመጠልን አብርሆት የማየት ጊዜ የለንም። ለምን? ጊዜያችንን የምናሳልፈው በሰው ጉዳይ ስለሆነ። ለእያንዳንዱ እግዚአብሔር ታማኝ ነው። አብርሆት አስቀምጧል። እንዴት እንደሚሻገር መክሊቱን ሰጥቶታል። Talent ይባላል በዘመናዊ ቋንቋ። ያንን መፈለግ፣ ከዛ ያንን መስራት፣ በደንብ መስራት፣ ተግቶ ሙጭጭ ብሎ መስራት ሳይለቁ ውጤታማ ሲኮን ድረስ እንደዚህ አይነት የህይወት ትጋት ውስጥ መግባት መቻል አለብን። አለዛ መልካችንን ፀሐይ ያጠቁረዋል። ምክንያቱም የሰው ፊት ይበላል ይላል ሰው ሲናገር፣ የሰው ፊት ይበላል። የሰው ፊት ለምን ይበላናል? ሰው ፊት ስለምንቆም ነዋ። የሰው ፊት ከፀሐይ በላይ ያከስላል ሰው። ስለዚህ ለምን ብለን እኛ ሰው ፊት እንቆማለን? መስራት እንችላለን። ብዙ ወጣቶች ጾታ አይለይ፣ እድሜ አይለይ፣ የኑሮ ደረጃ አይለይ፣ ሀገር አይለይ፣ ሰው ከታች ይነሳ የለ እንዴ? ምን ችግር አለ ደግሞ ለመነሳት? እና የህይወታችን ግብና ዓላማ ስለ ሰው ብቻ ከማወቅ ያለፈ ካልሆነ እንደተባለው የእናቴ ልጆች ተጣሉ ነው የሚለው። ሰው እንኳን የሚያከብረን ሲኖረን እኮ ነው። ትንሽ ነገር ሲኖረን ነው። ሰው ሲኖረው ይከበራል። ጋሼ ይባላል፣ ወይዘሮ ትባላለች፣ ወይዘሪት ትባላለች። ሲኖረው ማለት ነው። ሲይዝ ነው። ጠንክሮ ሲሰራ ሲበረታ ታሪክም ይሆናል። ይኸውላችሁ ሩት የተባለች ሴት ከሞዓብ ወደ ቤተልሔም መጣች። ብዙ ሰዎች በዓለም ታሪክ ከአንድ ሀገር ወደ አንድ ሀገር ሄደዋል። ምንድን ነው የእሷ ልዩነት? በትጋቷ ምክንያት እንዴት እንደተባረከች ለማሳየት የተጻፈ ነው። ትጋት እንዴት በዘመናት ውስጥ ታሪክ እንደሚያደርገን ነው የሚያሳየው። ብዙ ሰነፍ ሰዎች ነበሩ ከቤተልሔም ሞዓብ፣ ከሞዓብ ቤተልሔም የተመላለሱ፣ ማንም አያውቃቸው። ታሪካችንን የምንጽፍበት እድሜም ጊዜም አሁን ነው። መኖር የምንጀምርበት አሁን ነው። ስለዚህ ይኸው ከዚህ በኋላ ባለን ጊዜ ጊዜያችንን የሚጠቅምና ፍሬያማ በሚሆን ጉዳይ ላይ ማባከን አለብን። Social media ከፍተን የምናነብ ከሆነ የምንታነጽባቸውን ትምህርቶች ብቻ መርጠን መዝጋት አለብን። ከዛ ቁጭ ብለን እንዴት እንደምንሻገር ማሰብ አለብን። ራሳችንን ማሰልጠን አለብን።
የራሳችንን በጎች መጠበቅ አለብን። ያዕቆብ 21 ዓመት 20 ዓመት አካባቢ ለሚሆን ጊዜ የአባቱን የአጎቱን የላባን በጎች ሲጠብቅ ነው የኖረው። ሲባረክ ሲባረክ ላባ በሱ ምክንያት። ከዛ መጨረሻ ላይ ተንኮለኛ ነበር ላባ። ደሞዜን ስጠኝ ሲለው ከዚህ በኋላ የሚወለዱት ዥንጉርጉር ከሆኑ ትወስዳለህ አለው። ያ ማለት ጥመት ነው። ዥንጉርጉር በግ በዓመት አንድ የሚወለድ ነው። ከዛ ያዕቆብ ልክ ይሄ ሲገባው ወደ ራሱ እርሻ መመልከት ጀመረ። ስለዚህ ምን አደረገ? አንድ በትር አመጣና የባህር ዛፍ በትር ያችን በደንብ አድርጎ ሽንጉርጉር አድርጎ ልጧን እየላጠ አዥጎረጎራትና በጎቹ የሚጠጡበት ገንዳ ውስጥ አስቀመጣት። በጎቹ ሲጠጡ ያችን ሲመለከቱ ሁሉም ሴቶቹ ሁሉ ሲጸንሱ ዥንጉርጉር በግ ወለዱ ይላል። ያዕቆብ ወደ ራሱ እርሻ ሲመጣ የራሱን እርሻ በደንብ መስራት ጀመረ። አሳምሮ እግዚአብሔር በዛ ባረከው። በቃ እንዳለ ምድሩ ዥንጉርጉር በግ ሆነ። ወሰደ በጎቹ። አያችሁ፣ ለራሳችንን መኖር ለራሳችንን መስራት አለብን። ጊዜ ቆሞ ስለማይጠብቅ ደግሞ ሰው የሚሰራበት ጊዜ አለው። በጊዜው መስራት ነገርን ሁሉ እግዚአብሔር በጊዜው ውብ አድርጎ ይሰራል። ስለዚህ በጊዜያችን ስንጀምር ነገር ውብ ሆኖ ይሰራል፣ ይከናወናል። ይህንንም በደንብ ማተኮር ማየት ይኖርብናል። ይቆየን። የሰማነውን በልባችን ይጻፍልን።